ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። አምባሳደር ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ሆነው ተሾሙ። አምባሳደሯ የኢፌዴሪ ህገ መንግስት በ1987 ዓ.ም ከጸደቀ ወዲህ አራተኛው ፕሬዝዳንት እንዲሁም የመጀመሪያዋ ሴት ናቸው። የህዝብ ተወካዮችና የፌዴሬሽን ምክር ቤቶች ዛሬ ባከናወኑት አንደኛና ሁለተኛ ልዩ የጋራ ስብሰባ የቀድሞ ፕሬዝደንት ዶክተር ሙላቱ ተሾመን መልቀቂያ ተቀብለው የአምባሳደር ሳህለወርቅን ሹመት በሙሉ ድምፅ አጽድቀዋል። ፕሬዝዳንት ሙላቱ በአንድ የስልጣን ዘመን ለ5 ዓመት አገልግለዋል። የምክር ቤቱ አፈ ጉባኤ ታገሰ ጫፎ የአገሪቱን ፕሬዝዳንት ለመሾም ላለፉት 6 ወራት የመለየትና የመምረጥ ስራ መስራቱን ገልጸዋል። ፕሬዝዳንት ሳህለ ወርቅ ላለፉት 30 ዓመታት ፈረንሳይን ጨምሮ በተለያዩ ሀገራት በአምባሳደርነት እንዲሁም በምስራቅ አፍሪካ በይነ መንግስታት እና በተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ተቋም ልዩ መልእክተኛ በመሆን አገልግለዋል። አምባሳደሯ በተጨማሪም በኬንያ ናይሮቢ የተባበሩት መንግስታት ድርጅት ጽህፈት ቤት ሲከፈት የመጀመሪያዋ ዋና ጸሐፊ ሆነው ነበር። ካለፈው ሐምሌ ወር ጀምሮም በአፍሪካ ህብረት የተባበሩት መንግስታት ድርጅት ጽህፈት ቤት ዋና ኃላፊ እንዲሁም የአንቶኒዮ ጉቴሬዝ ልዩ መልእክተኛ ሆነው በማገልገል ላይ ነበሩ። በህገ መንግስቱ መሰረት የኢትዮጵያ ፕሬዝዳንት ርዕሰ ብሔር ሲሆን መንግስትን የመምራት ስልጣን የጠቅላይ ሚኒስትር ነው። በህግ መሰረት ይቅርታ የማድረግ፣ የውጭ ሀገር አምባሳደሮችና የልዩ መልእክተኞችን የሹመት ደብዳቤ መቀበል፣ አገሪቷን በውጭ ሀገሮች የሚወክሉ አምባሳደሮችና ሌሎች መልእክተኞችን በጠቅላይ ሚኒስትሩ አቅራቢነት መሾም ከኢፌዴራዊ ፕሬዝዳንት የስልጣን ኃላፊነቶች መካከል ተጠቃሽ ናቸው። አፍሪካውያን ተጓዦች ኢትዮጵያ ሲደርሱ ኤርፖርት ውስጥ ቪዛ እንዲሰጣቸው የሚያስችል ስርዓት ከሚቀጥለው ሳምንት ጀምሮ ተግባራዊ እንደሚሆን ተገለጸ። የኢሚግሬሽንና ዜግነት ጉዳይ ዋና መምሪያ ምክትል ዳይሬክተር ቴዎድሮስ ቦጋለ በኢትዮጵያ ለሁሉም የአፍሪካ ሀገራት ዜጎች የመዳረሻ ቪዛ አገልግሎት ከሚቀጥለው ሳምንት ጀምሮ እንደሚሰጥ ለኢዜአ ተናግረዋል። የኢሚግሬሽንና ዜግነት ጉዳይ ዋና መምሪያ ምክትል ዳይሬክተር ቴዎድሮስ ቦጋለ በኢትዮጵያ ለሁሉም የአፍሪካ ሀገራት ዜጎች የመዳረሻ ቪዛ አገልግሎት ከሚቀጥለው ሳምንት ጀምሮ እንደሚሰጥ ለኢዜአ ተናግረዋል። አገልግሎቱ ሁለተኛ በረራዎችን በኢትዮጵያ በኩል የሚያደርጉ ተጓዦች በመቆያ ጊዜያቸው እንዲጎበኙ እድል እንደሚፈጥር ገልጿል። እንደ ምክትል ዳይሬክተሩ ገለጻ የኢትዮጵያ አየር መንገድ በዓመት 10 ሚሊዮን መንገደኞች ያሉት ሲሆን ከዚህም ውስጥ 70ና 80% የሚሆነው ከተማዋን ረግጦ ወደ ሌላ ስፍራ የሚጓዝ ነው። ኢትዮጵያ ከዚህ ቀደም ከአፍሪካ ሀገራት ውስጥ አገልግሎቱን የምትሰጠው ለደቡብ አፍሪካ ዜጎች ብቻ ነበር። በተጨማሪም እስካሁን 37 ዓለም ሀገራት ዜጎች በኢትዮጵያ የመዳረሻ ቪዛ ማግኘት ይችላሉ። ላይቤሪያ በመንግስት ዩኒቨርሲቲዎች ከፍተኛ ትምህርት በነፃ እንዲሰጥ ወሰነች። የላይቤሪያ ፕሬዝዳንት ጆርጅ ዊሃ ሞኖሮቪያ በሚገኘው የላይቤሪያ ዩኒቨርሲቲ ዋና ግቢ ውስጥ ባደረጉት ንግግር የመጀመሪያ ደረጃ ከፍተኛ ትምህርት በነፃ እንዲሰጥ መወሰኑን አስታውቋል። ፕሬዝዳንቱ ውሳኔውን ይፋ ባደረጉበት ሰዓት ተማሪዎችን ጨምሮ በአዳራሹ ውስጥና ውጪ ከነበሩ ተሰብሳቢዎች ከፍተኛ ድጋፍ ተሰጥቷቸዋል። ፕሬዝዳንቱ ዊሃ ውሳኔውን ያሳለፉት ከዩኒቨርሲቲው አመራሮች ጋር ከተወያዩ በኋላ መሆኑንም ገልጸዋል። በላይቤሪያ አራት የመንግስት ዩኒቨርሲቲዎች የሚገኙ ሲሆን የላይቤሪያ ተማሪዎች እየጨመረ የመጣውን የትምህርት ክፍያ የሚያወግዙ ተከታታይ ተቃውሞዎችን ሲያካሂዱ ቆይተዋል። ፕሬዚዳንቱ በንግግራቸው ተማሪዎች ቢሮአቸው ፊት ለፊት መጥተው የዩኒቨርሲቲው አስተዳደር የክፍያ ጭማሪ ተደርጎብናል የሚል ቅሬታ ማቅረባቸውንና በዛም ደስተኛ አለመሆናቸውን ገልጸዋል። የዩኒቨርሲቲው አስተዳደር የላይቤሪያ ዶላር ዋጋ መቀነስ ለክፍያው መጨመር ምክንያት መሆኑን ያስረዳል። በየሴሚስተሩ 20 ሺህ ተማሪዎች ለመማር ቢመዘገቡም በክፍያ ምክንያት 12 ሺህ ያህሉ ብቻ ትምህርት እንደሚጀምሩ ፕሬዚዳንቱ ከአስተዳደሩ መረዳታቸውን ገልጸዋል። ከ12 ሺዎቹ ውስጥ ደግሞ 5 ሺህ የሚሆኑት የዩኒቨርሲቲ ቆይታቸው የተደገፈው ከተለያዩ ስፍራዎች በሚገኙ የገንዘብ ድጋፎችና ነጻ ትምህርት እድሎች ነው። ከአንድ ዓመት በፊት ወደ ስልጣን የመጡት ፕሬዝዳንት ዊሃ በምርጫው ቅስቀሳቸው ወቅት ድህነት መታገል ቀዳሚ ተግባራቸው እንደሚሆን ገልጸው ነበር።